ትራንስፓረንሲ ኢንተርናሽናል እየተባለ የሚጠራው ዓለም አቀፍ ተቋም ያወጣው አንድ ሪፖርት እንደሚያመላክተው የዳኝነት ዘርፍ ምናልባትም ሙስና ከፍ ብሎ ከሚስተዋልባቸው አገልግሎቶች መካከል በቀዳሚነት ሊጠቀስ የሚችል ስለመሆኑ ያመላክታል። በ2021 የፌዴራል ጸረ ሙስና ኮሚሽን አካሂጀዋለሁ ያለው ጥናት ደግሞ 4018 የሚጠጉት በጥናቱ የተጠቃለሉ ሰዎችን ይዟል። ከነዚህ ውስጥ ታዲያ 52% የሚሆኑት በፍርድ ቤት ያለው በሌላው ካለው የስራ አካባቢ ጋር ተመሳሳይ የሆነ የሙስና ተጽዕኖ አለበት የሚል ምላሽን ሲሰጡ፣ 34% የሚሆኑት ደግሞ በፍርድ ቤት ያለው ሙስና የቀነሰ ነው የሚል ምላሽ ስለመስጠታቸው ያስታውሳል። በዳኝነት ስርዓቱ ላይ የሙስና መገለጫዎች ናቸው ከሚባሉት መካከል ገንዘብን በመቀበል በአንድ መዝገብ ላይ ተገቢ ውሳኔ እንዳይሰጥ ማድረግ የሚለው ስለመሆኑ ተመላክቷል። ከባለ ጉዳይ በተለያየ መልኩ ጥቅማጥቅም መፈለግ የሚለውም አብሮ የሚነሳ ሲሆን በዘር፣ በሃይማኖት፣ በትውውቅ፣ በምልጃ ወይም በአበልጅነትም ጭምር የጥቅማጥቅሙ አካል ሆነው የሚቀርቡ ጉዳዮች ናቸው። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ እንደሚናገሩት ታዲያ ዳኞች በፓርላማ የሚሾሙ በመሆናቸው የሚቀጡበት፣ የሚጠየቁበትና የሚነሱበት ስርዓትም የተለየ ስለመሆኑ ይገልጻሉ። ይህ የሆነው ዳኞች ነፃነታቸው ተጠብቆ ለሕዝብ ጥራት ያለው አገልግሎት እንዲሰጡ በማሰብ ነው። ነገር ግን በመካከል የሚፈጠሩ ቅሬታዎች፣ የስነ ምግባር ጥሰቶችና መሰል የሙስና ወንጀሎች በምን መልኩ በዳኝነት ስርዓቱ ላይ ታሳቢ ይደረጋሉ የሚለው ጉዳይ ሲመጣ ወይዘሮ መዓዛ አሸናፊ እንደሚናገሩት ተጨማሪ እርምጃዎችን መውሰድ የሚያስችል የተጠያቂነት ስርዓትን የፌዴራል ጠቅላይ ፍርድ ቤት በማዘጋጀት ላይ መሆኑን ገልጸዋል።
የዳኞች የስነ ምግባር እና የዲሲፕሊን ደንብ በማዘጋጀትና በደንቡ መሰረት እንዲጠየቁ በማድረግ፣ በወንጀል የተከሰሱ ዳኞች ያለመከሰስ መብታቸው እንዲነሳ የሚያስችል ደንብ በማዘጋጀት፣ ስልጠናዎችን በመስጠት፣ ቀደም ሲል የማይነካ የነበረውን የሙሰኝነት ጉዳይ ከዳኞች ጋር በግልጽ በመነጋገርና ተጨማሪ እርምጃዎችን በመውሰድ የተጠያቂነት ስርዓትን በማበጀት ላይ እንገኛለን። አሁን ደግሞ የእያንዳንዱ ዳኛ ስነ ምግባር ከሚፈተሽበት አካሄድ ወይም ደግሞ vetting መለስ ባለ ሁኔታ ሙስናንና ሌሎች የስነ ምግባር ችግሮችን ለመፍታት ያስችላል የተባለ ስትራቴጂ ተቀርጿል። በሌላ በኩል በዳኞች ላይ የሚደረግ ሙሉ የስነ ምግባር ምዘና ጉዳይ ወይንም vetting አስመልክቶ የተሟላ እውቀት እንዲኖረን እና አስፈላጊ ከሆነ እንዲተገበር ጥናት በማድረግ ላይ እንገኛለን።
ይህንኑ ታሳቢ በማድረግም ማለትም ፍርድ ቤት ከስነ ምግባር ጉድለትና ከሙስና ድርጊት የጸዳ ተቋም እንዲሆን የሚያስችል የዳኝነት አስተዳደር ጉባኤና በፍርድ ቤት አስተዳደር የሕዝቡን በደል የሚያደምጥና መፍትሄ የሚሰጥ ለማድረግ በዳኝነት አካል ውስጥ የሚታዩ የሙስና ተግባራት መከላከያና መቆጣጠሪያ ስትራቴጂ መቅረጽ አስፈላጊ ሆነው ስለመገኘቱም ያሰምሩበታል።
ዛሬ ይፋ የሚደረገው የሙስና መከላከያና መቆጣጠሪያ ስትራቴጂ በጠቅላይ ፍርድ ቤት ረቆ በዳኞች አስተዳደር ጉባኤ ውይይት ተደርጎበት ይሁንታ ያገኘ ስትራቴጂ ነው። ስትራቴጂ ውስጥ የሙስና ተግባር በፍርድ ቤቶች ያለበት ደረጃ፣ ለሙስና ተግባራት በር ሊከፍቱ የሚችሉ የዳኝነት አገልግሎት አሰጣጦችና መገለጫዎቹ፣ የሙስና ተግባራትን ለመከላከልና ለመቆጣጠር ጥቅም ላይ የሚውሉ ስልቶችና እነዚህን ስልቶች ለመተግበር ሊያጋጥሙ የሚችሉ ተግዳሮቶችን ያካተተ ነው።
ይህ በዳኝነት አካል ውስጥ የሚታዩ የሙስና ተግባራት መከላከያና መቆጣጠሪያ ስትራቴጂ ነው ተብሎ ይፋ የተደረገው ሰነድም በምን መልኩ ሊቆጣጠርና ሊከላከል አስቧል፣ መንገዶቹስ ምንድናቸው የሚለውን ነገር በተመለከተ ደግሞ የፌዴራል መጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንትና የፌዴራል ፍርድ ቤት ቃል አቀባይ አቶ ተስፋዬ ነዋይ የሚከተለውን ማብራሪያ ሰጥተዋል።
ስነ ምግባራዊ እሴት በሙሉነት የሚንጸባረቅበት የዳኝነት ተቋም መገንባት እንደተጠበቀ ሆኖ የጠያቂነት መርሆችም እንዲኖሩ ለማድረግ የሚያስችሉ ድንጋጌዎች በአዋጆች ውስጥ መኖራቸው ይሄም አስቻይ ሁኔታ ተደርጎ ሊወሰድ ይችላል ማለት ነው። ሌላኛው እነዚህን አዋጆች ተከትሎ የወጡ ደንቦች፣ መመሪያዎች አሉ። በዋናነት የዳኞች አስተዳደር ጉባኤ ያወጣው የፌዴራል ዳኞች የስነ ምግባርና የዲሲፕሊን ክስ ስነ ስርዓት ደንብ አለ። በዚህ ደንብ ላይ ዝርዝር የስነ ምግባር ጥሰቶች ምንድናቸው የሚለው የተደነገገበት፣ ተጠያቂነት እንዲኖር ለማድረግ የሚያስችል የተለያዩ አደረጃጀቶች በተለይም ደግሞ በአዋጁም ላይ የተመላከተው የስነ ምግባርና የዲሲፕሊን ኮሚቴ እንዲደራጅ ተደርጎ ይሄ የስነ ምግባርና የዲሲፕሊን ኮሚቴ የቀረቡ የዲሲፕሊን ክሶችን እያጣራ ለጉባኤው የውሳኔ ሀሳብ የሚያቀርብበት ሁኔታ በደንብ ውስጥ መካተቱ።
የኢትዮጵያ የዳኝነት ስርዓት የቁማር ትንበያ ይስተዋልበታል የሚሉት አቶ ተስፋዬ የዳኞች ደሞዝ፣ የሀብት ሁኔታቸውን መከታተልና መመዝገብም ከዚህ ቀደም ሲከናወን ከነበረው መልኩ ጠንከር ብሎ ሊፈጸምና ቁጥጥር ተደርጎበት ሊቀጥል እንደሚገባም አብራርተዋል።
የዳኞች ደሞዝና የሀብት ሁኔታ ነው። የዳኞች ደሞዝና የሀብት ሁኔታን በተመለከተ የዳኝነት ሙያ ጥሪ ስለሆነ አንድ ሰው ዳኛ ሲሆን አምኖበት ሕይወቱን ለዛ ስራ መስዋዕት ለማድረግ አምኖበት የሚገባ ስለሆነ ምንም አይነት የኢኮኖሚ ሁኔታ ቢያጋጥመው ሙስና መቀበልን justifiable ወይ ደግሞ ተቀባይነት ያለው ተደርጎ መወሰድ የለበትም። ይሄ እንዳለ ሆኖ ግን የኑሮ ሁኔታ፣ የዳኞቹ የኑሮ ሁኔታ ከሚሰሩት ስራ ክብደት ካለው risk አንጻር ተመጣጣኝ መሆን መቻል አለበት። ስለዚህ አንደኛው እንደ ተቀባይነት ያለው ባይሆንም እንደ ምክንያት የሚነሳው ከዚህ ጋር በተያያዘ ነው። በተለይ የዳኞች የሀብት ሁኔታን በተመለከተ የዳኞች ሀብት ይመዘገባል። የአብዛኞቻችን የተመዘገበ እንደሆነ ይታወቃል። በፌዴራል ጸረ ሙስና ኮሚሽን ማለት ነው። ይሄ መመዝገቡ እንደተጠበቀ ሆኖ በየጊዜው አለመከለሱ እና ደግሞ የሀብት ምንጩ ምንድን ነው የሚለውን ታሳቢ ባደረገ መልኩ ተጠያቂነት እንዲኖር አለማድረግም የራሱ ክፍተት ሊኖረው ይችላል ማለት ነው።
አጠራጣሪ የሆኑና ቅሬታ የሚደመጥባቸው የፍርድ ቤት ውሳኔዎችም ሲመጡ በድጋሜ በገለልተኛ አካል እንዲጣሩ እየተደረገ የኢንስፔክሽን ስራውን ማበርታት የሚለውም ዛሬ ይፋ የተደረገው በዳኝነት አካል ውስጥ የሚታዩ የሙስና ተግባራት መከላከያና መቆጣጠሪያ ስትራቴጂ አንድ አካል ነው።